ዥዋዥዌ እያለ በሸረሪት ድር ዝሆኑ ሲዝናና አንድ ቀን በዱር ጨዋታው ደስ ብሎት ጓደኛውን ጠራ። ዝሆኑ መጣና ተዝናና በተራ። ሁለቱም ዝሆኖች ደስ ደስ ስላላቸው ሌላ ዝሆን ጠሩ እንዲሆን አብሯቸው። ሶስቱንም ዝሆኖች ጨዋታው ጥሟቸው ሌላ ዝሆን ጠሩ እንዲቆይ አብሯቸው። አራቱም ዝሆኖች ደስ ደስ ስላላቸው ሌላ ዝሆን ጠሩ እንዲያጫውታቸው። አምስቱም ዝሆኖች በሸረሪት ድር ዥዋዥዌ እያሉ በሜዳ በዱር ድንገት ተበጥሶ የሸረሪት ድር ሁሉም ወደቁና መሬት ተዘረሩ። ደንግጠው ከዚያ ላይ ሳይነሱ ቀሩ። ደንግጠው ከዚያ ላይ ሳይነሱ ቀሩ። ሳይነሱ ቀሩ። ሳይነሱ ቀሩ።
የምታምር ኤሊ መሳል ትፈልጋላችሁ? ኤሊ እንሳል።
ኤሊዬ አታምርም? ደግሞ ፊቷ ቢጫ በቀይ ነጠብጣብ ነው። ለካ ኤሊ እንደዚህ ነው የሚሰራው። ሌላም እንስላለን።
ሊዮ ከራሱ ተማረ። በአንድ ትንሽ መንደር ውስጥ የሚኖር ሊዮ የሚባል ልጅ ነበረ። ሊዮ ገደብ የሌለው የማወቅ ፍላጎት አለው። ተፈጥሮውን ለመረዳት ሁሌም ይጥራል። ሁሌም በቅርብ ወደሚገኝ ጫካ እየሄደ ይውላል። ግን አንዳንዴ ሊዮ አግባብ ያልሆነ ነገር ያደርጋል። የሱ ያልሆኑ ነገሮችን ሳያስፈቅድ ይወስዳል። ከጎረቤታቸው የተተከለ አበባ ቀጥፎ ይዞ ወደ ቤቱ ይሄዳል። ከአናጺው መዶሻ ሳያስፈቅድ ይወስዳል። ገበያ ሄዶ ሳይከፍል ወይም ሳይጠይቅ ፍራፍሬ ይወስዳል። ለሱ መዝናኛ ቢመስለውም ሰዎችን ሳያስፈቅዱ መውሰድ ሌብነት መሆኑን አልተረዳም ነበር። አንድ ጠዋት እንደለመደው በቤቱ አጠገብ ወደሚገኝ ጫካ ሄደ። በዛፎቹ መሃል እያለፈ ሳለ አንዲት ወፍ ክንፎቿ ተሰብሮባት አዝና ተመለከተ። ወፏ ክንፏ በመሰበሩ አዝናለች። ለመብረር ብትሞክርም አቃታት። ሊዮ ወፏ አሳዘነችው። ቤቱ ወስዶ ሊንከባከባት ወሰነና በእጆቹ በጥንቃቄ ያዛት። ቤት ውስጥ በሚገኝ የጫማ ማስቀመጫ ሳጥን ውስጥ አዎ የሚሞቅ ልብስ አድርጋ ለወፏ ማቆያ አመቻቸላት። የሚያስፈልጋትን ጥራጥሬ እያቀረበላት፣ የተጎዳ ክንፎቿን እየተንከባከበላት፣ ደሳስ የሚሉ መዝሙሮችን እየዘመረላት ቀናት አለፉ። ወፏ አገገመች፣ ክንፏ ተሻለው፣ ጠንካራና ብርቱ ወፍ ሆነች። አንድ ጠዋት በመስኮቷ አድርጋ በር ብላ ሄደች። በደስታ አየሩን እየቀዘፈች በረረች። ዕድሜ ለሊዮ እያለች ወደ ሕይወቷ ተመለሰች። ሊዮ ደስ አለው። በሱ ምክንያት ተሽሏት መብረር መቻሏ ደስ አሰኘው። ቆይቶ ግን ከፋው። ባለ ክንፏ ጓደኛው ለቀናት አብራ ሆና በጣም ደስተኛ ነበር። አሁን ስትሄድ ብቸኝነት ተሰማው። ከወፏ ጋር በነበረው ቆይታ አንድ ነገር ተምሯል። ደስታ ማለት ካለምንም መጠበቅ ለሌሎች ፍቅርና እንክብካቤ መስጠት እንደሆነ አውቋል። ውስጡ የተፈጠረው ንጹሕ ደስታ ወፏን መርዳት በመቻሉ መሆኑን አውቆታል። በዚህም ከዚህ ቀደም ይሰራቸው የነበሩትን መጥፎ ተግባራት እንዲያቆም ረዳው። ለሌሎች ክብር መስጠትና ከእሱ የሚጠበቀው ማድረግ እንዳለበትም ተገነዘበ። ሊዮ ከራሱ በጎ ድርጊት ተማረ። ሳያስፈቅድ የወሰዳቸውን ሁሉ ይቅርታ እየጠየቀ መለሰ። የሚፈልገውን ደግሞ እያስፈቀደ ይዋሳል። የመንደሩ ሰዎችም የሊዮ መቀየር አይተዋል። በዚህም እሱን እያመኑትና እያከበሩት መጡ። እሱም ከመቼውም በላይ ደስተኛ ሆነ። ትክክለኛ ደስታ የሚመጣው ለሌሎች ፍቅር ስንሰጥ፣ ሌሎችን ስናከብርና ለራሳችን ኃላፊነት ስንሰጥ መሆኑን ተረድቷል። ሊዮ ከራሱ ተማረ።
ጃምቡሌ ቡሌ ቡሌ ጃምቡሌ ቡሌ ቡሌ እናክብር ሽማግሌ እናክብር ሽማግሌ።
ጃምቡሌ ቡሌ ቡሌ ጃምቡሌ ቡሌ ቡሌ እናክብር ሽማግሌ እናክብር ሽማግሌ ምክራቸው በምሳሌ ፍቅራቸው የትየለሌ ጃምቡሌ ቡሌ ቡሌ ጃምቡሌ ቡሌ።
በምሳሌ ፍቅራቸው የትየለሌ። ጃምቡሌ ቡሌ ቡሌ ጃምቡሌ ቡሌ ቡሌ እናክብር ሽማግሌ እናክብር ሽማግሌ።
ጃምቡሌ ቡሌ ቡሌ እናክብር ሽማግሌ፣ ጃምቡሌ ቡሌ ቡሌ እናክብር ሽማግሌ።
ሰላም የኢትዮጵያ ልጆች እንዴት ናችሁ? የኢትዮጵያ ልጆች እናንተን ለማስደሰት ለማዝናናት የጥሩምቤ ጨዋታ ጋር አብረው ምጥት ብሏል። ስማቸውን እንጠይቃቸዋለን ጓደኞቼ። ስሙ ማን ነው አባቴ?
የጌታ።
የጌታማ?
ልዘገ።
የጌታ ልዑል ሰገድ ጎበዝ። ያንተ ስምስ?
ዮናታን ዳኛቸው።
ዮናታን ዳኛቸው። ጓደኞቼ ዛሬ በደንብ አድርጎ የምጠይቃቸውን ጥያቄ ይመልሳሉ። አብራችሁን ቆዩ። አሁን አንድ ጊዜ እጃችንን ወደፊት እንዘረጋለን። ከዛ እንደዚህ እናስቀምጣለን። እንደዚህ ቁጭ። አዎ እንግዶቼ ዛሬ የተለያየ ጥያቄ ጠይቃቸዋለሁ። መጀመሪያ የጌታን ምን እንደምጠይቀው ታውቃላችሁ? የጌታዬ ይሄ ምንድን ነው? ቡም። እንዴት ቡም ይደረጋል? እንዴት ተብሎ ቡም ብሎ ይጮሃል? እስቲ ድምፁን አሰማኝ። ኧረ ይሄ ምን ይባላል?
ጥሩምባ።
ጥሩምባ። ይሄ የማን ጥሩምባ ነው?
የጥሩምቤ።
የጥሩምቤ ጎበዝ። ጥሩምቤ በዚህ ጦጦጥ ስታደርግ ልጆች ምን ይላሉ?
ይሳቃል።
ይስቃሉ። እስቲ እንዴት አድርገው ይስቃሉ? እንደዚህ አድርገው ይስቃሉ። አሁን ቡም ላደርግ ነው። ቁጠርልኛ።
1 3 5 9።
ሸጠኝ ብሏል። እሺ የኢትዮጵያ ልጆች፣ ዛሬ የምጠይቃቸው ያስቀመጥኳት ቆንጆ ጥያቄ አለችኝ። ዝግጁ ናችሁ? ዝግጁ ናችሁ? ዝግጁ ነህ? እሺ አሁን አይን ስለ አይንን ታሳየኛለህ። አፍንጫ ስል ሸጉር ስል ቶሎ ቶሎ ማሳየት። እሺ አይን፣ አፍንጫ፣ ሸጉር፣ ሸጉር እዚህ ጋር ነው። አንገት፣ እግር። እሺ አሁን ደግሞ ልብስ ሸሚዝ ይኸውና። እሺ ሱሌታ ሱሪና ጫማ አንድ ላይ ነው እንዴ? እሺ የጌታዬ ጎበዝ ነው አይደለ ልጆች? አሁን ደግሞ የጌታን የሆነ ጥያቄ ጠይቀዋለሁ። መዝሙር የጌታ መዝሙር ዘምርልኝ እስቲ የኢትዮጵያ ልጆች ደስ የሚል መዝሙር። ወንድም ያዕቆብ ይሻላል ምን ይሻላል? ወንድም ያዕቆብን ዘምርልኝ እስቲ። 1 2 3።
1 3 5።
እኮ 5 9።
A B C D E F G H I J K L M P Q R S T U W X Y Z።
ጎበዝ የጌታ ጎበዝ ነው አይደለ? አናጨበጭብለትም እንዳጨበጭብለት። የጌታዬ አሁን አንድ ተረት ተረት ሊነግረን ነው። ጀምራ ተረት ተረት በል።
ተረት።
እሺ።
አንድ ጦጣ አንድ አንበሳ ነበረ።
እሺ።
ከዛ በኋላ ሄደ አንበሳ።
የት ሄደ?
እዚህ።
እዚህ ውስጥ ጫማ ውስጥ። ከዛስ በኋላ እኔ አንበሳ እፈራለሁ። ከዛስ?
ከዛ በላው።
ማንም በላው?
አንቺስ?
እኔ ኧረ እኔ እፈራለሁ። እኔ ደግሞ አንበሳ በላኝ። እሺ ከዛ በኋላ ጦጢቷ የት ሄደች? የጌታ ያንተ ጎበዝ ልጅ ነህ። ጎበዝ ልጅ እኮ መዝሙር ዝምል ያደርጋል። ወንድም ያዕቆብ የሚለውን እኔ እና እሱ እንችለዋለን። አንተ ትችለዋለህ? እስቲ በልልኝ። እንዴት ብለህ ወንድሜ ብለህ እስቲ በልልኝ። ወንድም ያዕቆብን አንተ ዘምር እስቲ።
ወንድሜ ያዕቆብ ተኛ ሆይ ተኛ ሆይ ደውል ተደወለ ደውል ተደወለ ተነሳ ተነሳ።
ኦለለለ ጎበዝ። አሁን ደግሞ አንተ ትላለህ።
1 2 3 9።
ወንድሜ ያዕቆብ ተነሳ፣ ደውል ተደወለ፣ ተነሳ ተነሳ።
እሺ ነሳለሁ፣ እሺ ነሳለሁ፣ ፊቴን ታጥቤ ቁርሴን በልቼ።
እሽንሰሳለሁ ቤቴ ወደ ቤት ሄዳለሁ።
ጎበዝ ጎበዝ ጎበዝ።
የጥሩምቤ ጨዋታ።
ልጆችዬ አንድ ጓደኛዬ ሄደና አንድ ጓደኛዬ ደግሞ መጣ። ስሙን ያስተዋውቀናል። ስሙ ማነው አባቴ?
ሳሙኤል ታምሩ።
ሳሙኤል ታምሩ ከማን ጋር ሊወዳደር ነው?
ዮናታን
ጎበዝ ልጆች፣ የኢትዮጵያ ልጆች እኮ ጎበዞች ስለሆናችሁ ስታወሩ በጣም በጮክ ትላላችሁ፣ ስትጠየቁ ትመልሳላችሁ። ስንት ዓመት ነው አባቴ?
እኔ 7።
ሳሙኤል 7 ዓመቱ ነው።
6።
6፣ 7 እና 6 ጥሩ ነው። ስለዚህ አንድ ጥያቄ ልጠይቃችሁ ነው። አይናችሁን ጨፍኑማ። አሁን ግለጡ። ይሄ ምንድን ይመስላችኋል?
የልብ ምት የሚሰማበት።
የልብ ምት የሚሰማበት ትክክል ነው? እርግጠኛ ነህ? እንደዚህ አድርጎ ማያ አይደለም። ይሄ ምንድን ይመስላል?
እንደዚህ ጆሮ ይሄኛውን ሁለቱን ጆሮአችን ላይ እናደርገውና የልብና የሆድ ሰው ካመመ እሱን እናደርግበታለን። ይሄ
ትክክል ነው። ሀሳቡን ትስማማል? እስቲ እንዴት እንደሚደረግ አድርግና በደንብ አድርጋ አዳምጣ እስቲ። ኧረ ዶክተራችን ዶክተር ሳሙኤል እሰማለሁ። ልተንፍስ? እንዴት ነው?
ደህና ነው።
ልቤን አሞኛል እንዴ?
አይ።
እስቲ ሳላለኝ። አሁንስ ጥሩ ነው። ልቤን ሰማት። ምን ትላለች?
ድብ ድብ።
ጥብ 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 ትላለች። ስታሳዝን ልቤ እያይዞች። እሺ እስቲ አንተ ደግሞ ና፣ ያንተን ደግሞ ልስማ። እዛውን ጥንቅ እስቲ። አለ የሳሙኤል ልብ እየሮጥክ ነው እንዴ ሳሙኤልዬ? በጣም ይሰማል። እስቲ አሁን ደግሞ ዮናታንዬ ልቤ የት ሄደች እንዴ? ቤት አስቀምጠና ነው የመጣው። እስቲ አሬ ዮናታን ልብ እየተሰማችኝ አይደለም። የቱ ጋር ናት? ወደ ላይ ከፍ ሸማ ወዳሻችን አለች። የሁላችንም አንድ አይነት ናት። ምን ትላለች? ተኮ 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 ትላለች። ስለዚህ ይሄ ምን እንደሆነ እንግዶቼ ጎበዞች ናቸው አውቀዋል። ትልቅ ሲሆኑ ዶክተር ሲሆኑ በዚች ያዳምጡባታል አይደል? ብዙ ነገር አይደል? ከሁለታችሁ ማነው ዶክተር የሚሆን? መሆን የሚፈልጋል? አንተ ምን መሆን ነው የምትፈልገው?
እኔ ፓይለት።
ፓይለት። ኧረ እንደነ ጢቆ በአውሮፕላን ይዘህ ሽውሽው እያደረክ ልትወስደን።
ሁለተኛ ጉዟችን ስለሆነ ነው እኛ ቀድመን የምንነግራችሁ። አሁን እየደረስን ስለሆነ እንደውም ቦታዎች አሉ።
አዎ ጢቆዬ፣ በጣም አሉ ጢቆዬ።
አሁን እንግዲህ ደርሰናል።
እንግዲህ አዎ ሆሻ ደርሰናል።
ሆለ ሳሙኤልዬ ፓይለት። እሺ ዮናታንዬ መምህር ነው የምትሆነው?
መምህር።
ኑር መምህሬ፣ ኑር መምህሬ፣ ኑር መምህሬ።
ያልተዘመረለት የቀለም አባቴ ለእኔማ ክብሬ ነው ኩራቴ ድምቀቴ።
በጣም ጎበዝ። መምህርነት በጣም ትልቅ ሙያ ነው። ምክንያቱም በጣም ብዙ ልጆች ያፈራል፣ ለአገር ያበቃል። ልክ እንደ እናት ነው። እናት ልጇን ተንከባክባ ለአገር እንደምታስረክበው መምህር ደግሞ ብዙ ልጆች ይዞ ለአገር ያስረክባል። መምህር ትልቅ ሙያ ነው። ጎበዝ። እና እዚህ ጋር ደግሞ ፓይለት አለን። ስለዚህ መምህር አለን፣ ፓይለት አለን። እንደገና እኔ ደግሞ ለአሁን ዶክተር ሆኛለሁ። ሆዱ የታመመ አለ እንዴ? ይሄ የቱ ጋር ሲያመን ነው በደንብ ለማዳመጥ የሚመቸው?
ሆዱ።
ሆድ ይሻላል? ልብ ይሻላል? እዚህ ጋር ትንፋሽም ልብ አመታቷ ትክክል ነው ወይ የሚለውን ለማዳመጥ ትሆናለች። በጣም ጎበዝ። ሁለተኛ ጥያቄ ደግሞ ሁለተኛ ጥያቄ ደግሞ ዛሬ የሕክምና መሳሪያዎች ምናምን ምናምን ያደረግኩኝ ብዙ ጥያቄ ጠይቃችኋለሁ። ልጆችዬ እናንተ በየቤታችሁ ሆናችሁ ለማማም ለባባም መልሱን ንግር ማለት ትችላላችሁ ጎበዞች። አዎ አሁን ደግሞ እዚህ ጋር የሆነች ነገር አንጥቻለሁ። ከሳጥን ውስጥ ከፈት ያለች ምንድን ትሆን? ይሄ ምን ይመስላችኋል?
እዚህ ጡንቻ እንደዚህ እንደዚህ ሲደረግ የሆነ ዜሮ የሆነው ከፍ ከፍ እያለ ይሄዳል።
ስለዚህ ምን መለኪያ ነው ማለት ነው? ጡንቻ መለኪያ። ጡንቻ አለኝ የለኝም ማባያ ናት። እስቲ ዮናታን ያንተስ ሞክር እስቲ ምን ይመስላል? ይሄ
እዚህ ጋር እንትን የሆነ ነገር ቆምና እንትን መለኪያ።
ምን ይለካል? ሰው እዚህ ጋር ይቆምበታል። ኪሎ መለኪያ ነው።
አይደለም፣ ይሄኛው ላይ እንደዚህ ሰዎች
እሺ እስቲ አድርግልኝ ለእኔ እንዴት አድርጋል?
እንደዚህ አድርገው እንደዚህ አድርገው እንደዚህ ያደርጉትና ከዛ በኋላ እንዲህ እንዲህ ይላል።
እሺ
ከዛ በኋላ ይሄ ከፍ እያለ ይሄዳል። እንዲህ እንዲህ እያለ
ከዛ እሱ ከፍ ሲል ምንድን ተለካ ማለት ነው?
ጡንቻ።
ጡንቻ። ልጆችዬ ምን ተለካ? የሚነግረኝ እጄ ነው የተለካው። እጄ ምኑ ተለካ? ረጅም ሆኖ ምንድን ነው የሚለካው? ልንገራችሁ። እዚህ ጋራ እንደዚህ ተደርጎ ይሄኛው እንደዚህ ከተዘጋ በኋላ እንደዚህ ከተለጠፈ በኋላ ከዛሬ ዛሬ ልመረመር ነው። ዶክተር ማን እንደሚመረምረኝ ግን እኔ እንጃ። ዶክተር ራሱን ያክማል እንዴ? ስለዚህ ለዛሬ ፓይለት ያክመኛል ማለት ነው። እስቲ ቸንቸን በላ፣ ቸንቸን አድርጋ በደምብ። ኧረ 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 አብርቻታለሁ። አዎ እየሰራ ነው እየሰራ ነው። ቸንቸን አድርገኝ እስቲ። አዎ ዶክተር እንደዚህ እንደዚህ እያደረገኝ ነው። ስንት ሆነ? ስንት ሆነ?
13።
ስንት በስንት ሆነ? እስቲ የማን ቆይ በደንብ አድርጌ የዮናታንን ደግሞ ልሞክረው። እስቲ ዮናታን የእጅን ስብስብ አድርግ። እንደዚህ ተደርጋ ልጠፍ ትደረግና ከዛ እስቲ ያዝ ያዝ አለቃ አያት እዚህ ጋር ከፍ ዝቅ ከፍ ዝቅ ትላለች። አሃ ስለዚህ ይሄኛው በደንብ አድርገን ዛሬ ዮናታን ተመርምራል። ከይሄ ግፊት መለኪያ ነው። ስለዚህ የደም ግፊት ስንት በስንት ነው የሚለውን ይሄ ይነግረናል ማለት ነው። ነርሶች፣ የጤና ረዳቶች የሰው ልጅ የጤናውን ሁኔታ የሚያረጋግጡበት ዶክተር ጋር ከመግባታቸው በፊት ለእያንዳንዱ ነገር የደም ግፊት ይለካል፣ ኪሎ ደግሞ ይለካል አይደል? እሱን ማጣሪያ ነው። ስለዚህ ጓደኞቼ ሆስፒታል እየሄዱ በደንብ እየተመረመሩ ምን እንደሆነ አውቀዋል ማለት ነው። በጣም ጎበዞች ናቸው። እናንተም በየቤታችሁ እንደሞከራችሁ እርግጠኛ ነኝ። ወደ ቀጣይ ጨዋታ እንሄዳለን። አብራችሁን ቆዩ። እሺ ልጆችዬ ተመልሰን መተናል። አሁን ሁለተኛው ዙር ጨዋታችን ደግሞ አስታወሳችኋት? እጣ ናት። እዚች ላይ ያለችውን እጣ በየተራ ያነሱና ከዛ ለእኔ ነው የምትሰጡኝ፣ እኔ ነኝ ማነብላችሁ። ከዚያ በኋላ የመለሰ ማን ጎበዝ እንደሆነ እናያለን። ከማን ልጀምር? ከዮናታን። እሺ አመሰግናለሁ። እስቲ ዮናታንዬ መጀመሪያ የደረሰ ጥያቄ ምንድን ነው? እንዴ አባቴ ሲቆጣ እንዴት ይላል?
በጣም ኮሳተርና
እኮ አሳየኝ፣ እንዴት እንደሚል አሳየኝ
ለምንድን ነው የምታጠፋው?
ይላል። እንዴት አድርጎ ጮክ በልና ከነ ድምፁ እንዳባቢ ያሳየኛል።
ለምንድን ነው የምታጠፋው?
እንደዚህ ያደርገዋል። እንደዚህ ኮስተር ይላል። አባቢ ሲቆጣ እንደሱ ነው። ያንተን ጥያቄ ደግሞ ስጠኝ። እዚህ ዓለም ላይ ስንት ዓመት ኖርክ? ከባድ ነው። ዮናታን ትሞክረዋለህ ይህን ጥያቄ? ስንት ዓመት ኖርክ አንተ እዚህ ዓለም ላይ? ልጆችዬ እናንተስ በየቤታችሁ ስንት ዓመት ስንት ዓመት ኖራችሁ? ያልገባው አለ ይሄ ጥያቄ? ሁለታችሁም አልገባችሁ። ስንት ዓመት ኖርክ ማለት ስንት ዓመት ነው ማለት ነው?
7።
7 ዓመት ኖረሃል ማለት ነው። ከዚህ በኋላ ገና ስንት ዓመት ትኖራለህ ማለት ነው? 98 ነው 100 ምናምን ሆን እንደ ሲደርስ አልቆ ሾር በሉ ልጆቼ ነው የምትለው። እሱ ስንት ዓመት ኖርክ ስንት ዓመት ኖርክ ሳይሆን ስንት ዓመት የምትኖር ይመስልሃል ስትባል ነው። አሁን ስንት ዓመት ኖርክ ስትባል ያሁኑን ነው የምትነግረና።
ስንት ዓመት ኖርክ አንተ?
6።
6 ዓመት ኖሯል። 7 ዓመት ኖሯል። እሺ ወደ ቀጣይ ጥያቄ። እንዴ ሁለት ነው ያነሳው። እሺ በአንድ እግሬ ስንት ደቂቃ መቆም ትችላለህ?
በአንድ እግሬ አንድ።
1 ደቂቃ። እስቲ በአንድ እግር ቁምና አሳየን። እስቲ እንቁጠርለት። 1 2 3 4 5 6 7 8 9 10 11 12 13 15 16 17 18 19 20 21 22 23 24 25 26 27 29 30 31 32 33 34 35 36 37 38 39 40 41 42 43 44 45 47 48 49 50 50 ስንቆጥር በአንድ እግሩ ከትከትከትከት እያለ ዮናታን አንተስ ትሞክራለህ? ይሄ ጥያቄ ና ሞክር፣ ተነሳ። እሺ እንቁጠርለት። 1 2 3 4 5 6 7 8 9 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 33 34 35 36 37 38 39 40 41 42 43 44 45 46 47 48 49 50 51 52 53 54 55 56 57 58 59 60 61 62 63 64 65 66 67 68 69 70 71 72 73 70 75 76 77 78 79 80 81 82 83 84 85 86 87 88 89 90 90 92 93 94 95 96 97 98 99 100። አሁንም ደክሞት አይደለም እኛን ነው የደከመን መቁጠራ። ቁጭ በል አባቴ። እንዴት ነው ስፖርት ምናምን ትሰራለህ እንዴ? ምን ምን ታደርጋለህ?
ጠዋት ጠዋት ቤቴ እንትን ዱብ ዱብ እሰራለሁ። በአንድ እግር መቆም እሰራለሁ።
በአንድ እግር መቆም ትሰራለህ። ከዛ እግርህን እየለዋወጥክ ትለማመዳለህ። የሚገርም ነው ልጆች። እናንተ በየቤታችሁ ጧት ጧት ስፖርት ትሰራላችሁ። ለምን ለምን ይጠቅማችኋል? ጠንካራ እንድትሆኑ።
ጤና እንዲሰጠን።
በጣም ትክክል። ጤና እንዲሰጠን፣ ጤና ስናገኝ ደግሞ ረጅም ዓመት መኖር እንችላለን። አይምሯችን ደግሞ በደንብ መስራት ይችላል። ሰው ጤነኛ ከሆነ በጣም ጎበዝ። ዮናታን ያድንቀናል። እና ጨጭ በላታ በም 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 በም። እሺ አሁን የማን ተራ ጋ ነው ጥያቄ? እሺ ለየት ያለ ችሎታ አለ? ምን አለ?
መገልበጥ።
መገልበጥ። ኧረ እና ልትገለበጥና ልታሳየን ነው። እስቲ እዚህ ላይ መሆን ይችላል። አሪፍ ነው። ጎበዝ ጎበዝ ጎበዝ። አክሮባት አክሮባት። ኧረ ችሎታና አንደኛ ቦታ ጋር ተመልሰህ ቁጭ በል። ዮናታንዬ እንዴት ቻልክ እንደዚህ መገልበጥ ግን?
ቤቴ ስለምለማመድ።
ስለምትለማመድ ምንም ነገር መለማመድ ካለበት መቻል ጋር ይደረሳል አይደል? ጎበዝ። የመጨረሻ አንዳንድ ጥያቄ ጠይቃችሁ ነው አየር ላይ እስቲ የያዘችን ጥያቄ ቀልብ አድርጎ አየር ላይ ያዘ። ይሄ ምን ችሎታ አየው። አንድ ሁለት ጎበዞች። እሺ ስጠኝ። ጋዜጣ ምንድን ነው?
ትላልቅ ሰዎች እናትና አባቶቻችን የተለያየ ነገሮች እነሱ የማያውቁትን ጋዜጣ ላይ ይጻፍና ከዛ በኋላ ያነቡታል።
በጣም ጎበዝ። ጋዜጣ ላይ የተለያየ ነገር ተጽፎ የሚነበብ ጽሁፍ ነው ማለት ነው። አረ የት ነው የምትማረው?
ማርቭል።
ማርቭል። ኧረ በጣም ጎበዝ ነህ። ጉብዝናን አሳይተናል። በድጋሚ ልደት መቼ ነው?
ሚያዝያ 12።
እንዴ ትንሽ ነው የቀረው። ልደት ዛሬ ነው እንበለው አይደለም፣ ልደት ሚያዝያ ነው። ወፏን ወፍ አይደለችም የነገረችን፣ ራሱ ነው የነገረን። አንተ ነግረኸናል። በጣም ጎበዝ። መልካም ልደት። እሺ ባም ወደ ቀጣይ ጨዋታ እንሄዳለን። አብራችን ቆዩ እንግዶቼ። ወደ ሶስተኛው ዙር ጨዋታችን ሄደናል። የኢትዮጵያ ልጆችዬ ሳሙኤልና ዮናታን በጣም ጎበዝ ልጆች ናቸው። አይምሯቸውን እያሰሩ እየፈተሹ ነው። አሁን እዚች ጋር የሆነች የተደረደረች ነገር አለ። መጀመሪያ በሽታ ይነግሩኛል።
ቀጥሎ ደግሞ በማየት ይነግሩኛል። ቀጥሎ ደግሞ በመዳሰስ ምን እንደሆነ ይነግሩኛል ማለት ነው። አሁን ላሸትታቸው ነው። በተራ በተራ። ዮናታን የምን ሸተተ?
ሻይ ነገር።
ሻይ ነገር። እዚህ ጋር ሻይ ነገር። እስቲ ሳሙኤል ምን ሸተተ?
የሆነ ስታኝኪው የሚያቃጥል ነገር።
እስቲ ስታኘክ የሚያቃጥል ያሉኝ አይታችሁታል? ይሄኛውን ነው። እሺ፣ አሁን ደግሞ ሌላ ላሸተተ ነው። ዝግጁ ነህ? ምን ሸተተ?
ጥቁር ቅመም።
ጥቁር ቅመም። እሺ፣ እስቲ ሳሙኤል ይሄኛው ደግሞ ላንተ ሌላ
ይሄ ቅመም።
ምን ቅመም? ጥቁር ቅመም። ጥቁር ቅመም ይሸታል። እሺ፣ አሁን ደግሞ ሌላ ላሸትታችሁ ነው። ይሄኛው ምንድን ነው? እስቲ ምን ሸተታችሁ?
ይሄ እኔ ይሄ አሁን ያሻሳትሽኝ እንትን በልቼ አውቃለሁ፣ ግን ስበላው ጉሮሮዬን አሞኝ ስበላው አቃጥሎኛል።
ያቃጥሎካል። ስሙን ግን አላወቅከው። እሺ ዮናታንዬ፣ አሁን ያሸተትከው ምንድን ነው? ድጋሚ ላሸትትህ ለማስታወስ እስቲ። አይገርማችሁም ልጆች? የአፍንጫ ማስታወሻ የራሱ ማስታወሻ ያለው አይመስላችሁም? የሆነ ነገር ይሄን ነገር የት ነው የምናውቀው ብለን የምንለው። ዮናታንዬ ምንድን ነው? አልመጣለም። እሺ አይናችሁን ግለጡ። አሁን ደግሞ እያያችሁ ትነግሩኛላችሁ። ስማቸውን ትነግሩኛላችሁ። ይሄ ምንድን ነው?
ጥቁር ቅመም።
ጥቁር ቅመም። ጥቁር ቅመም ነው ስሙ። አላወቅከውም? እሺ ይሄኛውስ ምንድን ነው? ታውቀዋለህ ዮናታንዬ? እሺ ይሄኛውስ ምንድን ነው ስሙ?
ይሄ ሻይ ላይ የሚደረግ።
ሻይ ላይ የሚደረግ ቅድም አቃጥላል ያልከው። እሺ ስማቸውን ታውቋቸዋላችሁ? አታውቋቸውም። እሺ ይሄኛው ጥቁር አዝሙድ ይባላል። እውነታችሁ ነው። በሽታ በደንብ አውቃችሁታል። ምክንያቱም ሽታው ጠንከር ያለ ነው፣ ግን ደግሞ ለብዙ ነገር ደግሞ መድኃኒት ነው። ራስ ሲያም አንዳንድ ጊዜ ይህ ሽተት ሲደረግ ራስ ምታት ሂደት ይላል። እናቶቻችን አባቶቻችን ቅመሞቻችንን የቱ ለየቱ ይሆናል የሚለው በደንብ ያውቁታል። ሌላው ዓለም ደግሞ በመድኃኒት መልክ እየሰራ ለታመምንባቸው ነገሮች መድኃኒት ይሰሩባቸዋል። ይችኛዋ ደግሞ እንደዚህ አረንጓዴ የሆነች ወደ ውስጥ ገበት ያለች ምን ትመስላችኋለች? ልጆች ይህን የሚሞክር አለ ከእናንተ ውስጥ? ቅርጹ ለየት ያለ ነው። ምን ይባላል መሰላችሁ? ንፍሮ ውስጥ ምናምን በልታችሁ ታጣቁ። ማን ሊያስታውስ ነው? ዮናታን ጎበዝ ሊሞክር ነው። ምንድን ነው?
ሽምብራ።
ሽምብራ። ልጆች ይሄ ሽምብራ ነው እንዴ? ይሄ አደንጓሬ ይባላል ወይንም ቦሎቄ ይባላል። ይቀቃልና ከንፍሮ ጋር አንድ ላይ ይዘን ሽምብራ ሌላ አይነት ናት። እሺ ይሄኛው ደግሞ ቁርንፉድ ይባላል። ይሄኛውም ሻይ ውስጥ ተደርጎ ሻይ ይጠጣበታል። አሁን አሁን ደግሞ ለብዙ ነገር ጥቅም ይሰጣል እየተባለ እንዴት ውድ እንደተደረገች ብታውቁ። ድሮ እኮ ምንም አንዳንድ ጊዜ የሆነ ነገር ጥቅም አለው ሲባል የሚሸጡ ሰዎች ውድድ ያደርጉታል። የሚገዙት ሰዎች ደግሞ ለኔ ለኔ ብለው ስለሚወስዱት የሚጠቅም ከሆነማ ከፍ እናድርገው ብለው ነው መሰለኝ ነጋዴዎች እንደሱ ከፍ ያደርጉታል። ይሄ ቅርንፉድ፣ ይሄ ቦሎቄ፣ ይሄ ጥቁር አዝሙድ ይባላል። እነዚህ አይነት ነገሮችን ማወቅ ጥቅማቸው በየቤታችን ለምሳሌ ምንን ለምን እንጠቀማለን? እናቴ ይሄንን አሁን ይሄ ጥቁር አዝሙድ ዳቦ ላይ ሲደረግ በጣም ነው የሚጣፍጠው። ከዚያ ግምጥ ስናደርገው ዳቦ የሚጣፍጥ ይሆናል። ስለዚህ ጥቁር አዝሙድ፣ ነጭ አዝሙድ ሁሉም ስም ስም አላቸው። እንግዶቼ በጣም ጎበዞች ናቸው፣ ሞካሪዎች ናቸው። እናንተም በየቤታችሁ ብዙ ሙከራ እንዳለጋችሁ እርግጠኛ ነኝ። የዛሬው የጥሩምቤ ጨዋታ በዚህ እናጠናቅቃለን። ጓደኞቼ የኢትዮጵያ ልጆችን ቻው አንላችሁም እንዴ?
ቻው።
እንደሱ ብቻ በደንብ አድርጋችሁ ነው ደህና ሁኑ የኢትዮጵያ ልጆች እንበላቸው። ደህና ሁኑ የኢትዮጵያ ልጆች።
የጥሩምቤ ጨዋታ። አደይ አደይ አበባ፣ አደይ አደይ አበባ፣
በታሪክ ውስጥ ጀግና ሆነው ያለፉ ውሾች። 1. ባልቶ። ባልቶ የብዙ ሰዎችን ሕይወት ያዳነ ውሻ ነው። መድኃኒቶችን ከአንድ ቦታ ወደ ሌላ ቦታ ይወስድ ነበረ። በወቅቱ በከተማው ከባድ ወረርሽኝ ተከስቶ በነበረ ጊዜ ሰዎች ለመሄድ በሚከብዳቸው ስፍራ ባልቶን መድኃኒት አስይዘው ይልኩት ነበረ። 2. ቤልጂያን ማሊኖይስ። ቤልጂያን ማሊኖይስ ወታደራዊ ስልጠና የወሰደና ከወታደሮች ጋር ስራዎችን የሚሰራ ነው። መድኃኒቶችንና ቦምቦችን በማሽተት ማግኘት፣ የተለያዩ ሰዎችን የማዳን ተልእኮዎችንና ሌሎች ታላላቅ ተግባራትን ፈጽሟል። 3. ላይካ። ለመጀመሪያ ጊዜ ዩሪ ጋጋሪን የተባለው ጠፈርተኛ ወደ ጠፈር ከመሄዱ ከዓመታት ቀድሞ የሩሲያ ሳይንቲስቶች ላይካ የተባለችዋን ውሻ ጠፈር ልከው ነበረ። ላይካ የመጀመሪያዋ ምድርን የዞረች እንስሳ ናት። 4. ስሞኪ። ስሞኪ ትንሽዬ ውሻ ናት። ስሞኪ የተገኘችው በኒው ጊኒ በሚገኝ ጫካ ውስጥ በአንድ ወታደር አማካኝነት ነው። ይሄ ወታደር ስሞኪን የወታደር ስልጠና በመስጠት በሁለተኛው የዓለም ጦርነት ላይ ተሳታፊ አድርጓታል። ስራዋም ወታደሮችን ማዝናናት፣ እንደዚሁም አደጋ ሲመጣ ኃይለኛ ድምፅ በማውጣት ታስጠነቅቅ ነበረ። ከጦርነቱ በኋላ አርበኞችና ሕዝቡን እያዝናናች ብዙ ዓመታትን ቆይታለች። ለስሞኪ በሌክውድ ኦሃዮ ሐውልት ተሰርቶላታል። 5. Sergeant ስቱቢ። በፈረንሳይ አንደኛው የዓለም ጦርነት የጦር አውድማዎች ላይ ተሳትፏል። ስቱቢ አስደናቂ የመስማትና የማሽተት ብቃት የነበረው አዳኝ ውሻ ነበረ። ወታደሮች ራሳቸውን ከአደጋ እንዲጠብቁ ከፍተኛ አስተዋጽኦ አድርጓል። ከነሱ ቀድሞ በመድረስ አደጋዎችን ይጋፈጥና አካባቢውን ነፃ ማድረግ ይችልም ነበረ። ከጦርነት በኋላ ስቱቢ ወታደራዊ ማዕረግ አግኝቷል። 6. ሃቺኮ። በታሪክ ውስጥ ከሚነገሩ የታማኝ ውሾች ታሪክ አንደኛው ሃቺኮ ነው። ሃቺኮ አሳዳሪውን ወደ ስራ የሚሸኝ ከስራም ወደ ቤት የሚመልስ ውሻ ነው። ከቀናት በአንዱ ወደ ስራ የሸኘው አሳዳሪው ከስራ አልተመለሰም። ሃቺኮም በየቀኑ ወደ ባቡር ጣቢያው እየሄደ ይጠብቀዋል። ተመልሶ እንደሚመጣም እያሰበ ለዓመታት ጠብቆታል። ሕይወቱም ያለፈው እዚሁ ባቡር ጣቢያ ነው። በሃቺኮ ታሪክ ዙሪያ ፊልሞች ተሰርተዋል። በባቡር ጣቢያው እሱን የሚያስታውስ ሐውልት ተሰርቶለታል። የምንጊዜም ታማኝ ውሻ ሃቺኮ። 7. ከሱናሚ አደጋ የተረፉ ውሾች። ውሻዎች የሰዎች ቅርብ ጓደኛ ብቻ ሳይሆኑ ረዳትም ናቸው። ጃፓን ውስጥ የመሬት መንቀጥቀጥ፣ አውሎ ንፋስ አደጋዎች ሲከሰቱ ሰዎችን ለማዳን ራሳቸውን አደጋ ላይ ይጥላሉ። በሕይወት ያሉ ሰዎችን የአደጋ ሰዎች እንዲያድኗቸውን በመጮህና ቦታ በማሳየት እገዛ ያደርጋሉ። 8. ማንክስ። ማንክስ በሃንጋሪ ሀገር ይኖር የነበረ ውሻ ነው። ከአደጋ ሰራተኞች ጋር በመሆን ስልጠናዎችን ወስዷል። እሱ ያለበት ቡድን ከመሬት መንቀጥቀጥ አደጋ በኋላ በሕይወት የተረፉትን ለመፈለግ በዓለም ዙሪያ ተዘዋውሯል። በከፍተኛ የማሽተት ስሜቱ ሰዎች ከአደጋ በኋላ በፍርስራሽ ውስጥ በሕይወት እንዳሉ በጩኸትና በእንቅስቃሴ ይገልጻል። በዚህም በርካታ ሰዎችን ማዳን ችሏል። በሀገሩም የእሱን ጀግንነት ለማስታወስ ሐውልት ተቀርጾለታል። 8. ሞስታሽ። የሞስታሽ ታሪክ በጋዜጣ፣ በመጽሐፍትና በፊልም ተሰርቷል። ከ200 ዓመታት በፊት በሕይወት የነበረ ውሻ ነበረ። በጦርነት ላይ ተሳትፏል። የጠላት መረጃን በወገኖቹ ያመጣ እንደነበረ ይነገርለታል። በመጨረሻም በጦርነት እግሩን ቢያጣም የሀገሩን የፈረንሳይን ሰንደቅ ዓላማ ይዞ ወደ ሀገሩ ተመልሷል። ሞስታሽ በጀግንነቱና በትጋቱ ትልቅ ሜዳሊያ ተበርክቶለታል። 10. ዣንጂር። በህንድ ውስጥ ይኖር የነበረ ውሻ ነው። የአደጋ ጊዜ ሲከሰት ቀድሞ የሚያሳውቅ ነበረ። በ1985 ዓ.ም በህንድ ሙምባይ ውስጥ የቦምብ አደጋ ተፈጠረ። አደጋው ከፍተኛ ቢሆንም ዣንጂር በርካታ ሰዎችን ማዳን ችሏል። በ1992 ለጀግንነቱ ሐውልት ቆሞለታል።
ጊዜ በኢትዮጵያ ልጆች ቴሌቪዥን።
ፓም ፓም ፓራም ፓም ፓም ፓራም ፓም ፓራም ፓም ፓራም ፓም።
እንቆቅልሽ ጠይቀኝ እንጂ ዝፈንልኝ አልኩ እንዴ?
እያሰብኩ እኮ ነው። እሺ እንቆቅልሽ።
ምን አውቅልህ?
በትንሿ ቤቴ ውስጥ ብቻዬን ነው የምኖረው። መውጣት ስፈልግ ግድግዳውን አፈርሰዋለሁ። እኔ ማን ነኝ?
ግድግዳውን አፍርሰህ የምትወጣ?
ፈንጭም አለው ከፈለግሽ።
ወደ መልሱ ልጠቁመኝ። ይሄማ መልሱን ከመናገር አይተናነስም። የዶሮ ልጅ ጫጩት ነው ለካ።
አዎ፣ እንቁላል ውስጥ ቆይታ እናቷ ታቅፋት ሲሞቃት ቅርፊቷን ቷ አርጋ ብቅ።
ጎበዝ ፊፊዬ፣ በደንብ ነው ያብራራሽላት።
ስለዚህ በትንሿ ቤት ብቻዋን ኖራ መውጣት ስትፈልግ ግድግዳዋን የምታፈርሰው ጫጩት ናታ።
ይህ ያስጨበጭባል። ጎበዝ አድርጋችሁ ገልጻችሁታል።
እሺ ተዘጋጅ።
ለመሮጥ ነው።
እንዴ ኧረ ልጠይቅ ነው።
ናኒታ አውቆ ነው፣ እንቆቅልሹን ለማምለጥ ነው።
ኧረ የትም አላመልጥም። እንቆቅልሽ እኮ በደንብ እንድናስብ ያደርገናል።
ሳስብ ሳስብ ሳሰላስል ሳስብ ሳስብ አይሻልህም በዜማ።
ፊፊ ግን በጣም ሙጢ ሞጥሟጣ ሆነሻል። እሺ
በቃ ወደ እንቆቅልሽ ልግባበት። አሳልፉኝ አሳልፉኝ።
ቀጥያ መቻ እናሳልፋልንሽ።
እንቆቅልህ የጎበዝ ቤት ሳይዘጋ ይውል ሳይዘጋ ያድር።
ምን አውቅልሽ? የጎበዝ ቤት ሳይዘጋ ውሎ ሳይዘጋ ነው እንዴ የሚያድረው? ግን
እንቆቅልሽ እኮ ነው ፌሮ።
ቆይ ተከፍቶም ተዘግቶም የሚውል አይን እንዳልል አይን ግን ቆይ እንቅልፌ ሲመጣ መዘጋቱ አይቀርም።
ቴሌቪዥን ነው።
እናንተ ቤት ቀንም ሌሊትም ነው እንዴ ቴሌቪዥን የሚከፈተው? ፊፊዬ ፌሮ ሞክራ።
ካበርሹ አካበርሹ አካበርሹ ናኒታ።
የሚመልስ ከሌለ እኔ መልሰዋለሁ። መልሱ የአይጥ ጉድጓድ ነው።
ኧረ እንዴት?
እኔ ላስረዳው። አይጥ ብልጧ ብልጣ ብልጧ ጉድጓዷን ሰርታ በር የላትም።
አይጥ ጎበዟ የተባለችው ለካ። ናኒታ ዝግጁ?
አረ ችግር የለም ቀጥል።
እንቆቅልሽ የምትሰሚው ግን የማታዩ።
ምን አውቅልህ? እንዲህ ቀላል ስታደርጋት ወዲያው እመልሳታለዋ። የምሰማው ግን የማላየው ድምፅ ነዋ።
ብራቮ ናኒታ።
ግን እኮ ሬዲዮም ይሆናል።
ልክ ነሽ ፊፊ። ድምፅ ብቻ ያለው ነገር አዎ፣ ድምፅ ብቻ ከሆነ ይሰማል እንጂ አይታይም።
እሺ የኔ ተራ ነው።
ቀጥይ።
እንቆቅልህ ጥርስ እያለው የማይናከስ።
ምን አውቅልሽ? ጥርስ ያለው ሁሉ ግን ይናከሳል እንዴ? ቆይ
ፌሮ እንቆቅልሽ እኮ ነው።
እሺ ድገሚልኝ ናኒታ።
ጥርስ እያለው የማይናከስ።
አውቄዋለሁ፣ ግን ፊፊ ትሞክር።
እሺ ፊፊ ሞክሪ።
ቹቹ ነዋ።
ቹቹ ማን ነው?
የኔ ታናሽ ወንድም ነዋ።
እንዴ?
እንዴት?
እንዴት?
ጣቴን ስሰጠው አይነክሰኝም።
ፊፊዬ መልሱን አላወቅሽውም።
ናኒታ ደግሞ በቃ ካወቅሽው ንገሪ።
ማበጠሪያ ነዋ። ጥርሶቹ ያበጥራሉ እንጂ አይናከሱም።
ልክ ነሽ። እሺ ለአሁኑ የመጨረሻ እንቆቅልሼ ነው። እንቆቅልሽ አንድ ሰው ሆኖ በተለያየ ጊዜ ብዙ ሙያዎችን ማሳየት የሚችል።
ምን አውቅልህ? እንዴት እንዴት? እስኪ አብራራው።
ሲፈልግ መሪ፣ ተመራማሪ፣ አስተማሪ፣ ተማሪ የመሆን ችሎታ ያለው።
ይሄ ሁሉ ግን አንድ ሰው ነው እንዴ? አንድ ሰው ሆኖ የተለያዩ ሙያዎችን እያፈራረቀ የሚችል አይገርምም? አውቄዋለሁ፣ አውቄዋለሁ።
እሺ ካወቅሽ መልሽዋ።
ይሄ ሰው ተዋናይ መሆን አለበት።
ኧረ ናኒታ ልክ ናት።
ተዋናይ ደግሞ ምን ማለት ነው?
ተዋናይ ማለት ቲያትር ወይንም ፊልም የሚሰራ ማለት ነው። እሺ ፊፊዬ፣
ዛሬ ሁላችንም እንቆቅልሽን ጥሩ ሞክረናል።
በቀጣይ ደግሞ በደንብ እንዘጋጃለን።
እኔም ደስ ብሎኛል። አምስት እንቆቅልሾች ከነመልሶቻቸው አውቄያለሁ።
የነ ፊፊሻዬ ጎበዝ።
የእንቆቅልሽ ጊዜ በኢትዮጵያ ልጆች ቴሌቪዥን።
ኢትዮጵያ ልጆች ኦሆ አሃ፣ ኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ